ይመቱሻል። አንቺ ጠጋ እንዳትዪ ከኔ በላይ
እሺ፣ እንዴት እንደዚህ ድንጋይ አለ ቆ በዛ ግቢ ውይ ብሮ ሶስቱስ
በል ወረድ በይ። ገና አንድ ወር ሳይሞላው
ወር አለፈው።
ገና እዚህ ሊቀመጥልሽ ነው። ጨጓራሽ ልጦ ልጦ
እንዴ አስተካክልልሻለሁ፣ አስተካክልልሻለሁ።
እስኪ ንኪዋ።
ምን ታያለሽ? ለማየት ያብቃሽ፣ ለማየት ያብቃሽ። መስያ። እንደምታዩት ኩሩ ያበሻ ልጅ ይኸው እንትን እያስፈጨች ነው ጤፍ። ግድ ነው። ዛሬ ነው የለመድነው። ለዛ ነው ስልኩ አዲስ ነው።
እንደኔማ ሙያ ያለው ማን አለ ያለሽ ሰሙ እንደኔ ሙያ ያለሽ አሁን አንቺ ሸፋፋ
ሳክስ
ሸፋፋ ከኔ ጋር አትወዳደሪ።
አሁን ላርግበት ነበረ።
አይ እኔ አንቺ እንድታቂ ከተጋገረ በኋላ
እስከ ዛሬ የምትበይው ማን የጋገረውን ነው? አረ ወርቅዬ ተይ ግን ተይ። እኔ
ያወጣሁት ወርቅዬ አክስቴ ናት፣ የአጎቴ ሚስት እናቴ ማለት ነው። ግን ይሄ እኔ ጋግሯል ወርቅዬ። ሙያዬማ ያስቆረጥማል። አብር ነው እዚህ
እንከፍላለን፣ እንገዛለን። እኛ የለም አናገኝም።
በሰው የትርፍ ትርፍ ማለት ነው። ቆይ እንደ በፊቱ መጠበቅ አይቻልም። እንደ በፊቱ ራስሽ ማዳበሪያ
ይቻላል፣ ግን አሁን ነጋዴ አልሰጣም። በእጅሽ ላጥ ላጥ
አይ ክሩሻ እኔ ያገባ ታደለ ታደለ
ከፍ ከፍ
እንደ አዲስ ተለማማጅ አንቺ ከፍ ዝቅ እያሉሽ።
አራት እሽግ።
ስንት ነው አራቱ?
እኔ እንጃ።
አይ ውስጡ ላይ ያለው
ውስጡ ያለው አንድ ስንት ይሆናል? 15 ይሆናል። 32። ኦ ልቆጥር ነው አሁን። ተው በቃ ምንም የሚፈጠር ነገር የለም።
እሺ እንጀራ እንትን ይባልና
አሁን
እንትን ብለን በቃ እናድርግበት።
ክቡራንና ክቡራን ኑስ አድርገነዋል። አሁን ማሻአላ ማሻአላ ስርቅ አልሐይራም ይኸው ዝሙት የዚህን ማጎጂ ምንም ችግር የለውም። እና ጀዛአችሁ በአላህ መንገድ ታገኙታላችሁ። አረ
ያው እንትን ሲሉ አይሰማም። ቅዳሴ እየሰሙ አይደል? ቅዳሴ ነው እንደሚባለው።
ሰላም።
ቀሳቲም እንጂ ሄሎ፣ እንዴት ነሽ? ምንድን ነው ጠፋሽ? ወላሂ በጣም አመመሽ? ግድ ነው። ቅዳሴ ይኸው እያስቀደስኩላችሁ ነው። ቅዳሴ ነው ይባላል። እና እንትን ያ የተባለ ቦታ ሄደን እየሰጠን ነው። ገና አሁን የመጣ ነው። ወላሂ በቃ ችግር የለውም ካልተመቸሽ መቼስ።
አሊማ እየገባ ነው።
ረዴት ሆቴል wow! ኑና ተዝናኑ። እዚህ ቶታላችን እዚህ ጋር መኪና ይዘሽ ቅመምዬ።
አንድ ነው የቀረን።
እንደሷ እያቆማችሁ እያቆማችሁ
ትንሽ ውሃ ስጪው። አዎ በቃ።
ውሃው አይበቃም ነው አንቺ።
ትልቅ ሰው ትልልቅ እንጠጣ።
እ ጥሩ ነው። እኔ የለውም። አስፋልት የሆነ ምግብ ልናደርስ ወጥተናል እ ከነረቢ ጋር ዛሬ ቤት ላይ ሰደቃ አይደል ያለው? በኋላ እናንተ በጣም ነው የምትገርሙት እኮ። ሰሙ የለት እኛ ጋር ናት።
ምሳ በልተሃል? ና ብላ።
እንካ።
አንዱ ለአንተ አንዱ ለእሱ።
አንዱ አንተ አንዱ።
አዎ።
ይኸው ውሃ እንዳንቃችኋ። አንዳንዴ አሳልፊ ሰሚራ፣ አሳልፊ አንዳንዴ ትላለች። ሰው ምራው።
ነፍስ ይማርልን፣ ሰፈሩን ገለባ ቆሞ ቆራቢ ያድርገው፣ መንግስት ያግባ። እናንተን ደግሞ መድኃኒዓለም ይጠብቅ፣ መብራን ነፍሳቸውን ይማር፣ እናንተን ያቆይ።
ምን አለ ባጃጅ መጥቶ ሰክት አለ።
አይሰራም።
አሰራም።
ሰራም።
ይኸው መጥቷል። አንድ ላይ ትልቅ የሆነች ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከዛስ?
ዛሬ የእህታችን የሰዓዳ ሳድያ
ሳዲያ ሰደቃ ነበረ። ያው ካሜራ ማድረግ እንደማይፈቀድ እናምናለን፣ ግን አንዳንድ ደግሞ እንደዚህ ብለው ለሰደቃ ማውጫ ብለው የሰጡ ሰዎች ስለነበሩ እነሱንም ለማሳየት ጭምር ነው እና ያደረግነው። የቻልነውን ነገር አድርገናል። አላህ ይቀበላት፣ እሷን አላህ ለጀነተል ፊርዶስ እንዲያደርጋት ዱዓችሁ አይለየን ለማለት ነው እና
በቃ እና ዛሬ አላገኘናቸውም። አብዛኞቻቸው በየመንገዱ እየሄድን ነው የሰጠናቸው ማለት ነው። ዛሬ ሰኞ ነው።
ሰኞ መስጊድ ላይ አይገኙም አብዛኛዎቹ አይኖሩም እና
ቤተክርስቲያን አገኘናቸው። ቤተክርስቲያን ላይ ደግሞ ጾም ስለሆነ ቅዳሴ 9 ሰዓት ላይ ለቅዳሴ ምናምን የሚመጡትን ለነሱ የትንሽ አገኘናቸው።
9 ሰዓት
ሌሎቹ አላገኘናቸውም። ምናልባት ማታ ሊሰበሰቡ ይችላሉ። ብቻ ያው ያገኘ በየመንገዱ እየዞርን ሀቋን አውጥተናል ማለት ነው። ዋና እኔ እነሱ እንዲበሉልኝ እነሱ በቃ ለጀነት ያርጋት እንዲሉ ነው የምፈልገውና ተይው በቃ እና እላችኋለሁ። ይሄን ይመስላል።
ዱዓ አድርጉላት፣
ዱዓ አድርጉላት አለ ለጀነት አርጋት ለጀነት
ጥሩ ስራ ቢሰራ ማለት አይቻልም። እሱን የሚያውቀው አንድ አላህ ብቻ ነው።
ዱዓ አድርጉላት፣
ዱዓ አድርጉላት ነው ዋናው ነገር።
እና ይሄን ይመስላል። እናንተም ሰላማችሁ ይብዛ ባላችሁበት ቦታ።
ቤት የቀረው ደግሞ አለ።
ፈጣሪ ይጠብቃችሁ።
ቤቱን ደግሞ ቅረጹ።
የቤቱን ደግሞ